አንድ 30 ሰከንድ
ስርዓት ይዘህ ታወራለህ።
Mute አታርገኝ፣ ልመልስ።
30 ሰከንድ ትፈቅድልኝ?
አረጋለሁ፣ በደንብ ነው ማድረግ።
አንድ ጥያቄ ያለኝ ቢኒ በማዕከል
ስርዓት ይዘህ ታወራለህ።
ፈርተሃል ማለት ነው።
አይ፣ ስርዓት ይዘህ ነው የምታወራው። እያላገጥክ አታወራም።
ፈርተሃል ማለት ነው። እባክህ ላውራ፣
እያላገጥክ አታወራም። ስርዓት ይዘህ ታወራለህ። እንዳታነሳ፣ ካነሳ
30 ሰከንድ።
እባክህ ላውራ።
አወርድሃለሁ። ካነሳ አወርድሃለሁ።
አውርደኝ በቃ።
እንዳታነሳ። ይኸውልህ መጥፎ አወዳደቅ ልክ ማቴዎስ 28 ላይ እንዳለው
አታውርደው።
ፈርተሃል።
አወዳደቁ የከፋ ወደሚለውን አወዳደቅ ነው ማፈርጥህ።
ካልፈራህ ላውራ። ካልፈራህ ላውራ።
No, አንተ እየሳክ ነው።
ካልፈራህ
እዛ ሳቅን ጨርስ።
እንዳታወርደው።
ሳቅን ጨርስ።
ጨርሻለሁ።
እንዳታወርደው ቢኒ።
እሺ ቀጥል።
እንዳታወርደው።
ጌርሳም እንኳን ደህና መጣህ።
ካልፈራህ ላውራ እባክህ።
ቆይ ቆይ።
Okay፣ አንድ ጊዜ 30 ሰከንድ።
ተመልከቱ፣ እንደፈራ እንደደነገጠ ማሳያው ይሄ ነው።
ቆይ ቆይ።
ሀሳብ
30 ሰከንድ ፍቀድ።
ቆይ።
30 ሰከንድ ፍቀድልኝ።
እሺ ግባ ግባ።
እባክህ ላውራ፣ እባክህ ላውራ።
Please. Please.
ለምን ፈራ ኢዮቤ? ለምን ፈራ?
ታወራለህ። 30 ሰከንድ።
እንዴ ላውራ ብዬ
ለምን ፈራ? ቀጥል አሁን ጌርሳም።
Okay፣ 30 ሰከንድ please።
እባክህ ላውራ።
አዎ፣ ቆይ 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 ቆይ።
እንድታስወርደው ነው፣ አውቆ ነው። አንደኛ አንተን debate
እባክህ ቢኒ ላውራ።
አላስወርድም ጌታ አላስወርድም።
እባክህ ላውራ።
ይኸውልህ አንድ ጊዜ አንተን debate እፈልጋለሁ በዚህ ህዝብ ፊት በቁርባን በጌታ እራት ጉዳይ በጌታ እራት ጉዳይ ላውራ።
Mute አታድርገኝ። Mute አታድርጉኝ። አታድርጉኝ እባክህ።
እኔ ነኝ እያረኩ ያለው።
Mute አታድርገኝ።
አንተ በየቦታ በየስፍራው አይደል እንዴ block የምታደርገን አንተ?
Mute አታድርገኝ።
አናወርድም።
አውቆ ነው የሚረብሸው።
አናወርድም።
አውቆ ነው
አትወርድም።
Mute አታድርገኝ እባክህ።
የሚረብሸው። እንዲህ ነው ጸባያቸው ሲፈሩ። አንደኛ debate ተቀበል፣ ሁልጊዜ አንተ መረበሽ እንጂ እስኪ ለመጀመሪያ ጊዜ በታሪክ እስኪ በጌታ እራት ጉዳይ እኔ እናንተ debate በዚህ ህዝብ ፊት accept አድርግ።
ደንግጠሃል።
Then check እናደርገዋለን እናንተ ቁርባን የምትሉት።
ተቀበል።
ሁለተኛ ጥያቄ ያለኝ
Mute አታድርጉኝ እባካችሁ።
ያው አትደረግም።
No debate ኡን ተቀበል፣ debate ተቀበል።
Mute አታርጉኝ። ተው።
እኮ አትደረግም። ዝም በላ።
እኮ ላውራ፣ እኔ ላውራ፣ ለምን ስርዓት አትይዝም? እኔ ላውራ 30 ሰከንድ።
ሁለት አንድ አይነቶችን መከራቸውን አዩ እኮ።
Debate ኡን ከአኬ ጋር ለምን አታደርግም? አኬ መካነ ኢየሱሱ።
ፊታቸውም ተለወጠ።
ቆይ ከማንም ጋር
አኬ አቁመዋል። አኬ no more debate አኬ።
እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ
መካነ ኢየሱስ መካነ ኢየሱስ።
ይኸውልህ እረፍ አንተ።
ታዩአቸው። ጴጥሮስም መልሶ ጌታ ሆይ፣
ልክ መካነ ኢየሱሶች ካህኑ ሲጸልዩ
እኔ የምለው
በዚህ መሆን ለእኛ መልካም ነው።
ይለወጣል አይሉ። Okay ቆይ አንድ ጊዜ እንትን
አስወራኝ ከዛ
አዎ፣ ካህን አላቸው።
ቢኒ አንድ ጊዜ።
አታወራ።
ችግሩ ካህን አላቸው።
ቆይ አንድ ጊዜ ሲፕሮስ፣ አንድ ጊዜ please።
ጌርሳ።
እድል ሰጣችሁ።
ሲፕሮስ አንድ ጊዜ ዝም። የመካነ ኢየሱስና የኦርቶዶክስ የጌታ እራት እኩል አይደለም፣ አንድ አይደለም።
ፈርታችኋል ማለት ነው።
ትእዛዝ አንድም ለሙሴ
Look ኦ እሱ ነው ለካ የሚከፍተው።
እንስራ ገና
Okay ምን አለ ብትፈቅድልኝ።
ብሩህ ደመና
Okay bye፣ በቃ አልችልም ካሁን በኋላ።
እነሆ የምወደው ልጄ ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር።
በቃ ላፍርጠው ወደ ታች ወደ ህዳጉ
ይሄ ነው አቅም።
ኢየሱስም ቀርቦ ዳሰሳቸውና ተነሡ፣
ፈራሃ ናውራ።
ወደ ህዳጉ ልላከው እምቢ አለ። እዛ ህዳጉ ስር tap tap አድርግ፣ tap tap አድርግ። አዎ ኢዮቢጣ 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 እንትን ነው የፈለገው፣ አስወረዱኝ ሊል ነው። ቪዲዮ ስራበት አስወረዱኝ የሚለውን።
ገብተንም እኮ እንደ ቅድም እንዳያችሁት ነው ጨልሎ ነው የሚያስወጣው ማለት ነው። ግን ማለት ይሄ አራዳ መሆን መስሏቸው ከሆነ አይደለም፣ አይደለም። ለምሳሌ እሱ ያደረገውን ነገር እኔ መልሼ ሳደርግ ተናደዳ። ያው እንዲህ የምትጠይቀኝ ከሆነ አለ፣ ገና ጥያቄ ነው የጠየቅኩት። የሞራል ጉዳይ ነው ወይስ የመጽሐፍ ቅዱስ? ከጅምሩ ጥያቄው ልክ አይደለም፣ ጥያቄ ልክ አይደለም ብለው ከነ ነው የሚያስወጣኝ። ስለዚህ እሱ በመጣበት አካሄድ እንኳን ብንሄድ እንትን አይደለም። Plus የጌታ ስጋና ደም ብሎ አያምንም። ይሄ ሰው አያምንም ስጋና ደሙ ነው ብሎ challenge ቢደረግ ምን ቢደረግ አይመለከተውም እኮ ለሱ። ግን ምን ያውሩ? ምን ማውራት ይችላሉ? ፕሮቴስታንቶች ቁጭ ብለው ሰብሰብ ብለው ምን ማውራት ይችላሉ? ምንም። መጽሐፍ ቅዱስ እናውራ እንዳይል አያውቅም። ስለኛ እናውራ እንዳይል እነሱ እነማን ናቸው? ትንሽ እድል ቢሰጡኝ እዛው ከጌርሳም ጋር አጋጭቼ ያሳየው ነበር። ያው ሁለቱም አንድ አይነቶች ስለሆኑ ማለት ነው። እና ምን ልላችሁ ነው፣ ርዕስ እንሰጣለን እንጂ አንቀበልም ልላችሁ ነው። ስለዚህ ርዕስ የምንሰጠው እኛ ነን። ሁልጊዜም እኛ እርስ በርስ ተጋጭተን ሁሉ ለእነሱ ርዕስ ነን። አይደለም ሰተናቸው እንደ ቆይ እስቲ አንስጣቸው ብለን እንኳን ግን እኛ ነን ርዕሳቸው።
ኦርቶዶክስ ኦርቶዶክስ ኦርቶዶክስ። ማስረጃ ትፈልጋላችሁ? ዳንኤል ይልማ ብዬ search ላድርግ። ኦርቶዶክስ ምናምን የሚል ርዕስ ላሳያችሁ። አላየሁትም። አልከፈተም ይሆናል፣ ከፍቶም ይሆናል አላቅም። ግን በከፈተ ሰዓት ኦርቶዶክስ ነች ርዕሱ። አንድ ቀን ፕሮቴስታንቲዝም ላይ ሲያወራ አይቼው አላቅም። በቃ ርዕሳቸው እኛ ነን። ጴንጤ ስለ ኦርቶዶክስ ሲያወራ ኦርቶዶክስ ስለ ኢየሱስ ታወራለች። አራት ነጥብ። አንዴ እንድገማት፣ እችን ሀሳብ እንድገማት። ጴንጤ ወይንም ፕሮቴስታንት ስለ ኦርቶዶክስ ሲያወሩ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ደግሞ ስለ ኢየሱስ ታወራለች። ማስረጃ ትፈልጋላችሁ? ቀለሜ ቤት ሂዱ። ኦርቶዶክሶች እያለ ነው የምታገኙት። ሙስሊሞች ጋር ሄዱ፣ ኦርቶዶክሶች እያሉ ነው የምታገኟቸው። Only Jesus ም ጋር ሄዱ፣ የትም ሄዱ፣ ኦርቶዶክሶች ሲሉ ነው የምታገኟቸው። የትኛው ጴንጤ ነው እስቲ ሙስሊሞችን ልስበክ ብሎ በድፍረት ሲወጣ ያያችሁት? የለም፣ የለም። የትኛው ድፍረታቸው? ኦርቶዶክስን መሳደብ ነው የነሱ ወንጌል። የእኛ ወንጌል ደግሞ ኢየሱስ ነው። እኛ ኢየሱስ ኢየሱስ እንደምንል እዩልን አንልም። ቤተ ክርስቲያን እንደዛ አትልም። እዩልኝ አይደለም የምትለው፣ ኑሩልኝ ነው። እነሱ ደግሞ እዩልን ይላሉ። መኖርና መታየት ደግሞ የተለያዩ ነገሮች ናቸው። ድህነት ያለው ኢየሱስን መኖር ነው፣ ማስመሰል አይደለም፣ አይደለም። ማንን እንደሚዋሹ አላውቅም። እግዚአብሔርን መዋሸት አይቻልም። ጌታ ኢየሱስ ልብና ኩላሊትን መርምሮ የሚያውቅ ጌታ እንጂ ስምህን እኮ እንጠራዋለን እያለን የምንደልለው ሰው አይደለም፣ አይደለም። የሆነ ሰው ልክ እዚህ ቲክቶክም ላይ የተለመደች ነገር አለች። ይረግጥ ይረግጥ ይረግጥና ልክ ያ ሰው join ሲል ሲያይ እሱ እኮ የተወደደ ሰው ነው ይላል። እየሰደበ ማለት ነው። ልክ join ሲል ያይና የሚሰድበው ሌሎቹን ለማስደሰት ነው፣ እንደሱ ሰዳቢዎችን። ግን ከዛኛውም ጋር እንትን ማለት አይፈልግም። ልክ join ሲል ሲያይ እሱ እኮ የተወደደ ሰው እኮ ነው ምናምን ሊል ይችላል። አያችሁ፣ ኢየሱስ እንዲህ ልንሸውደው ነው። አያችሁ፣ ጴንጤ ኢየሱስን አያውቅም ስንል በምክንያት ነው። ሊያታልሉት ነው የሚሞክሩት። ማቴዎስ 7 ላይ ጌታ ምን አለ? ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንምን ሲሉኝ እኔ ምን እላቸዋለሁ አለ። ውይ እንዲህ አድርጋችኋል እንዴ? እንደዛማ ከሆነ በቃ የተቀደሰ ተግባር ነው፣ በሉኑ እናንተ የአባቴ ብሩካን እላችኋለሁ ነው እንዲህ ያለው? አይደለም። አላውቃችሁም ዞር በሉ እላችኋለሁ አለ። የአባቴን ፍቃድ መፈጸም እንጂ ጌታ ሆይ ጌታ ሆይ ማለት መንግስትን ምን አይልም፣ አያስወርስም። ያ ማለት ለይስሙላ ወይም ለመታየት ኢየሱስ ኢየሱስ የሚል ስብስብ በኢየሱስ ከመነገድ ውጪ ኢየሱስን መኖር አያውቅበትም ማለት ነው። አያውቅበትም። ዞሮ ዞሮ ምን እያልኳችሁ ነው? እኔ ድፍረት ያለው ለኢየሱስ እንደው ማለት በቃ ኢየሱስን እኔ ገብቶኛል፣ ውግንናዬ ከእውነት ጋር ነው የሚል ጴንጤ ካለ እሱ ቃለ ሕይወት ከሆነ መካነ ኢየሱስ ተሳስታለች ብሎ ጽፎ ይግባሲ። ወንድ የለም፣ የለም። እሱ መካነ ኢየሱስ ከሆነ ቃለ ሕይወት ተሳስታለች፣ ሙሉ ወንጌል ተሳስታለች፣ ተመለሺ፣ ታረሚ ብሎ ይግባ። እስኪ እንዲህ አይነት ርዕስ ጽፋችሁ ግቡ። ልክ ኦርቶዶክስ ብላችሁ እንደምጽፉት እስኪ ጻፉ። የለም። አያችሁ፣ አጋንንት የሚቀናበትን ተግባር ታደርጋላችሁ ስል በምክንያት ነው። እኔ በግሌ እንደዛ ነው ማምነው። የአጥፍቶ ጠፊ አካሄድ ነው ማየው እኔ ፕሮቴስታንቲዝም ላይ ማለት ነው። አልሸባብ ነው የሚመስሉኝ። እኔም ከተሳሳትኩ በቃ አንተም ስህተት ነህ ምናምን አብሮ መሳሳት ነገር ማለት። እኔ ድፍረቱ ካላችሁ እስቲ አድርጉት፣ አድርጉት እስቲ እንደ church ጻፉ። መካነ ኢየሱስ ተሳስታለች በሉ እስቲ። እሷ አሁን ጥምቀት ለድነት ትላለች፣ የጌታ ስጋና ደም እውነተኛ ነው ትላለች አደለ? እስቲ ስህተት ነው ብላችሁ ጻፉና ግቡ። የለም አይደለም ስህተት ነው ብሎ ሊጽፍ ይቅርና እንደው ተሳስቶ ሲያወራ ካዩት ወቀጣ አለ።
እኛ እኮ አንድ ነን ምናምን ምናምን፣ attack ማድረግ ያለብን ሁላችንም መዝመት ያለብን ወደ ኦርቶዶክስ ነው ምናምን ምናምን ብለው አንድ ቪዲዮ ጠዋት እያየው ነበረ። ዮሐንስ 15 ላይ እያወሩ ነው እና ባለጊዜውና አንድ ማነው አስቼ ሪዞርት ምናምን የሚል account እያወራ በየመሃሉ እንደ ጴንጤ አውራ ይለዋል። Record የሚያደርጉ ስላሉ እንደ ጴንጤ አውራ ሼፍዬ ይላል። አላ በጣም ነው ያሰቀኝ ሳየው። ጴንጤ እንዴት ነው የሚያወራው? እ? እኔ አውቃለሁ ጴንጤ እንዴት ነው የሚያወራው። እንደ ጴንጤ አውራ ሲለው ምን ማለት እንደሆነ ገብቶኛል። Record እንዳያደርጉ አንድ ልዩነታችን እንዳይታይ ሸፋፍን እያለው ነው። ምክንያቱም ቀጥሎ የሚለው ምንድን ነው? እንደ ጴንጤ ነው ሼፍ የምታወራው ካለ በኋላ እታች ሆኖ record የሚያደርጉ ስላሉ አለ የሚያስፈራቸው ሰው ምን ይለኛል የሚለው እንጂ ጌታ ምን ይለኛል የሚለው አይደለም። ቃሉ ላይ ሸቅጫለሁ አልሸቀጥኩም፣ ተሳስቻለሁ እሱ አይደለም የሚገርም እንትን የሚላቸው እንደው ጥያቄ የሚሆንባቸው ወይም የሚያሳስባቸው እሱ አይደለም። እነሱን የሚያሳስባቸው ሰዎች ምን ይላሉ የሚለው ነው። ይሄ ነው የእነሱ ሀሳብ። ይሄ ደግሞ ከመንፈስ ቅዱስ አይደለም፣ አይደለም። ከመንፈስ ቅዱስ የሆነ እምነት ከእውነት ጋር ትወግናለህ፣ ሐሰትን ትቃወማለህ። በቃ የትም ይሁን ሐሰት ሐሰት ነው። እነንትና ቤት ሲሆን ሐሰቱ ልክ አይሆንም፣ አይሆንም። እንትና ሲያወራው ሐሰቱ ልክ አይሆንም። እንዴት ሆኖ? ለዛ ነው የጴንጤ ስብስብ ሰው ማወቅ አለበት። የ actor ይሄ የአርቲስቶች ስብስብ ነው፣ የማስመሰል የድራማ ማለት ነው። ድራማ ነው፣ በቃ ድራማ በማያገባ አሁን ቅዱስ ቁርባን እውነተኛ ነው ብሎ አያምን፣ ኦርቶዶክስ አይደለ፣ መቁረብ አይመለከተው፣ የእኛ ጉዳይ አይመለከተው። ጽድት ያለ ጭምልቅ ያለ ጴንጤ ነው። ግን ቁርባን challenge ወዘተ ብሎ ርዕስ ይዞ ይገባል። ለምን? እሱ ስለ ኢየሱስ የማውራት ሞራሉ የለውም። የእሱ ሞራል የእሱ ድፍረት ስለ ኦርቶዶክስ ማውራት ነው። እኔ እንደ ሀሳብ እንደውም ጻፉት። ልክ የሆነ ጊዜ ርዕስ አይደል መስጠት የምንፈልገው፣ ይኸው ርዕስ ነው የምንሰጣቸው። አሁን የምትችሉ ጻፉት። ከዛን post አድርጉት፣ story አድርጉት፣ ጻፉት። እሺ ሀሳቡን ጴንጤዎች ስለ ኦርቶዶክስ ያወራሉ፣ ኦርቶዶክስ ስለ ኢየሱስ ታወራለች። አራት ነጥብ ከጀርባ ጻፉልኝ። ይህን ሀሳብ ጻፉት comment ላይ። ጴንጤዎች ወይም ፕሮቴስታንቶች በሉት። አይ እኛ ጴንጤኮስታል አይደለንም፣ እኛ መካነ ኢየሱስ ነን፣ እኛ ቃለ ሕይወት ነን እንዳይሉ እንኳን ፕሮቴስታንቶች ስለ ኦርቶዶክስ ያወራሉ፣ ኦርቶዶክስ ስለ ኢየሱስ ታወራለች። እሺ ጴንጤዎች በዩ ወይም በለው ጴንጤዎች ስለ ኦርቶዶክስ ሲያወሩ ኦርቶዶክስ ስለ ክርስቶስ ታወራለች ወይም ትሰብካለች በሉት። እነሱ ስለ ኦርቶዶክስ ሲያወሩ ኦርቶዶክስ ኢየሱስን ትሰብካለች። ጻፉት። ከዛም በየገባችሁበት ጻፉት። ይሄንን እየነገርናቸው ነው ርዕስ የምንሰጣቸው። እንዳትረሱት ይህንን ሀሳብ። ይህን ካልን ዘንዳ አንዳንድ ሀሳቦች እናነሳለን ከዚህ ከድህነትና ህብረት አንጻር ማለት ነው። ጴንጤዎች ስለ ኦርቶዶክስ ሲያወሩ ኦርቶዶክስ ኢየሱስን ትሰብካለች። ጴንጤዎች ስለ ኦርቶዶክስ ሲያወሩ ኦርቶዶክስ ስለ ኢየሱስ ታወራለች ወይም ትሰብካለች በሉት፣ ትሰብካለች። አንዳንድ ሀሳቦች ላንሳላችሁና ያው እንደ አጋጣሚ ነው የከፈትኩት ታውቃላችሁ። አዲስ ለመጣችሁም የነበሩ ስለሰሙ አዲስ ለመጣችሁ አይጠቅምም፣ እዛ የነበረኝን ነገር ስላልሰማችሁ ማለት ነው። ጌታ ኢየሱስ ክርስቶስ ሰው መሆን ያስፈለገው ዓላማ አለ አይደል? በደንብ አድርጋችሁ ስሙ። ምንድን ነው? አዳም አትብላ ከተባለው ከዛፍ ፍሬ በላ። ቢበላ ሞትን እንደሚሞት ጌታ እግዚአብሔር አስቀድሞ ነግሮት ነበረ። ባይበላ ደግሞ ጸንቶ ቢኖር ለዘላለም ከእርሱ ጋር ይኖር ነበር። አዳም የትኛውን መረጠ? መብላቱን። ስለዚህ ብትበላ እንዲህ ትሆናለህ የተባለው ምን ሆነ ማለት ነው? ደረሰበት ማለት ነው። ሞትን ሞታት። ስለዚህ አዳም የስጋ ሞት፣ የነፍስና የስጋ መለየት ሞትን ብቻ ሳይሆን ከእግዚአብሔር መለየትንም ገንዘብ አድርጓል። ገንዘብ አድርጓል። ስለዚህ የአዳም ሞት ለልጅ ልጆች ሁሉ የደረሰ ነበር። አዳማውያን የሆንን ሁላችን ያንን ሞት ሞተነዋል። ከእግዚአብሔር የተለየን ከጸጋ የጎደልን ሆነናል። ሰው ሁሉ ለኃጢአት ያዘነበለ ማንነትን ይዟል። በኃጢአት ተዳድፏል። ንጹሕ ጽድቅን ማግኘት አልቻለም። ለዛ ነው ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ የሚለው። የተልኮሰኮሰ አይነት ማለት ነው፣ መንጻት ያልቻለ እና ከዚህ ሊያነጻ የሚችል አንዳች ነገር የለም። ከዚህ ሊያነጻን የሚችለው መስዋዕት ከሰው ልጆች አልተገኘም፣ የለም። ንጹሕ ሆኖ እሱን ሊያቀርብ የሚችል የለም። መስዋዕቶች ሁሉ በብሉይ ኪዳን ጊዜያዊ ድህነትን እንጂ ዘላለማዊ ሕይወትን መስጠት አልቻሉም ነበር። ስለዚህ ወደ እርሱ የሚማልድ እንደሌለ አየ ይላል አይደል ኢሳይያስ ላይ። የገዛ ክንዱ ምን አመጣለት ይላል? መድኃኒት። ስለዚህ የገዛ ክንዱ የተባለ ጌታ ኢየሱስ ሰው ሆነና ከቅድስት ድንግል ማርያም ተወልዶ ዓለምን ለማዳን መጣ። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ምኑን ላከ? ልጁን ላከ። አንድያ ልጁን። አብ ምን ያህል እንደወደደን የምናየው አንድያ ልጁን፣ ብቸኛ አንድያ ልጁን ለሞት አሳልፎ ሰጠ። ዓለምን ስለወደደ ማለት ነው። ጌታ ኢየሱስ ቃል ደግሞ ከድንግል ስጋ ለበሰና ፍቅሩን ሲያሳየን ሕይወቱን ለእኛ ሰጠ። ሞታችንን እሱ ወሰደ። ቤዛነቱ ይሄ ነው። በነገራችን ላይ የእኛን ሞት እርሱ ሞቶ ሞታችንን አጠፋለን። ከልጅነት ርቀን ነበረና የእርሱን ልጅነት፣ እሱ የእግዚአብሔር ልጅ የሰው ልጅ ሆኖ የሰው ልጅ የማን ልጅ አደረገው? የእግዚአብሔር ልጅ አደረገው። የእግዚአብሔር ልጅ አደረገው። ይሄ መሰረታዊ የሆነ የክርስትና መሰረት የሆነው ድህነት ነው። እዚህ ላይ ነው የተመሰረት ነው። በፊልጶስ ቂሳሪያ ሀገር በደረሰው ጊዜ ሰዎች የሰው ልጅ ማን ይሉታል ብሎ ደቀ መዛሙርቱ እንደጠየቀ መጽሐፍ ቅዱስ ይነግረናል አይደል? ሰዎች የሰው ልጅ ማን ይሉታል? I think 10 ደቂቃ ነው የቀረኝ። የሆነ ሪፖርት ይሁን ምናምን ብሎ ጽፎልኛል። እሺ፣ እና ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ እነሱ ከሌሎች የሰሙትን ነገሩ። ኤልያስ ነህ፣ ኤርምያስ ነህ፣ ከነቢያት አንዱ ነህ ይሉሃል አሉ። እናንተስ ብሎ ጠየቃቸው። ምክንያቱም እነሱ በሩቅ እንዳሉት አይደሉም፣ በቅርብ ሆኖ ስላዩ ማለት ነው። ከዛን ጴጥሮስ ፈጠን ብሎ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። በዚህ ማለት ላይ ቤተክርስቲያን እሰራለሁ ብሎ ክርስቶስ ደግሞ ተናገረ። ስለዚህ የአምላክ ሰው መሆን የቤተ ክርስቲያን መሰረት ነው ማለት ነው። ቤተ ክርስቲያን ስንል ምን ማለታችን ነው ከተባለ ደግሞ ቤተ ክርስቲያን ስንል የክርስቲያኖች ህብረት ማለታችን ነው። በክርስቶስ ሞትና ትንሣኤ የተሰራች ከጎኑ የፈለቀች ቤተ ክርስቲያን አለች። ጎኑ ሲወጋ ምንና ምን ነበር የፈሰሰው? ውሃና ደም አይደለ? ስለዚህ ቤተ ክርስቲያን የተመሰረተችው እሱ ጋር ነው። ጎኑ ላይ ነው የመሰረታት ቤተ ክርስቲያንን ማለት ነው። በዚች ቤተ ክርስቲያን ዕለት ዕለት የሚድኑት ምን ይላሉ? ይጨመራሉ። የሚድኑት ዕለት ዕለት ምን ይላሉ? ይጨመራሉ። ይቺ ቤተ ክርስቲያን ሙሽራዋ ክርስቶስን ደግሞ ምን ትላለች? ትጠብቃለች። ከዛን አምነው ተጠምቀው ቅዱስ ቁርባን ተቀብለው በሕይወታቸው ክርስቶስን እየመሰሉ የኖሩ እስከ መጨረሻውም የጸኑትን ማቴዎስ 25 ላይ እንደሚናገረው ምን ይላቸዋል? እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ምን በሉ ውረሱ ይላቸዋል። ከዛ መካከል እንድንሆን እግዚአብሔር መልካም ፈቃዱ ይሁንልን። ይሄ የክርስትና መሰረታዊ ድህነት ነው። በጣም ልናውቀው የሚገባ መሰረታዊ ነገር ግን ምንድን ነው ከተባለ ህብረታችን ነው። ህብረት ጳውሎስ በቆሮንቶስ መልእክቱ ምዕራፍ 11 ላይ አንዱን እንጀራ ስለምንካፈል እኛ ሁላችን አንድ ነን ይላል። ብዙ ብልቶች ስንሆን ግን ምን ይላል? አንድ ስጋ ነን ይላል። አንድ አካል ነን። ብዙ ብልቶች ነን እያንዳንዳችን፣ በአካል ደረጃ ግን አንድ አካል ነን። ክርስቶስ አንድ ነው፣ አካሉም አንድ ነች፣ እሷም ቤተ ክርስቲያን ነች። ለዚህ ህብረት መጠንቀቅ እጅጉን በጣም አስፈላጊ ነው። ምክንያቱም የክርስቶስ ነች ይቺ ቤተ ክርስቲያን። ህብረት ላይ መጠንቀቅ ያስፈልጋል። ለህብረት አንድነት መትጋት ያስፈልጋል። ሁልጊዜ ማወቅ ያለብን ይሄን ነው። ክርስቶስ ቤተ ክርስቲያንን የሰራት፣ የሚድኑትም ዕለት ዕለት የሚጨመሩት ወደዚች ቤተ ክርስቲያን ነው። የአንድነታችን ምንጭም የጌታ ስጋና ደም ነው። ቆሮንቶስ ላይ ቃል በቃል የተናገረው ይህንን ነው ጳውሎስ። አንዱን እንጀራ ስለምንካፈል ምንድነን አለ? አንድ ስጋ ነን አለ። አንድ ስጋ የሆነው ከዚህ የተነሳ ነው። ስለዚህ ይህን ማወቅ አለብን ማለት ነው። ይህን ማወቅ አለብን። አንድነታችን እንዳይጠፋ መጣር አለብን። መሰረታዊ ነገር ስለሆነ ማለት ነው። ስለዚህ ቤተ ክርስቲያንን ክርስቶስ በደሙ ሰራት። የሚድኑትም ዕለት ዕለት በዚህ ቤተ ክርስቲያን ይጨመራሉ። እስከ ዓለም ፍጻሜም ሙሽራዋ ክርስቶስን ይጠብቃሉ። ይሄ ነገረ ድህነት ነው። ድነናል፣ እየዳንን ነው፣ እንድናለን ምንለው ማለት ነው። ድነናል ብለን ስንል ከሞት አምልጠናል፣ የክርስቶስ ሆነናል፣ ግንዱ ላይ ተጣብቀን ቅርንጫፍ ሆነናል፣ በክርስቶስም ክርስቲያን ተብለናል እያለን ነው። እየዳንን ነው ስንል አሁን ያለውን እየኖርነው ነው እያለን ነው። ፍሬ እያፈራን በተተከልንበት በዛ አለት ላይ ጸንተን እየኖርን ያንን አለት ክርስቶስን እየመሰልን እየኖርን ነውና ምን እያልን ነው? እየዳንን ነው እንላለን ማለት ነው። ድህነት ደግሞ ኃላፊ ጊዜ ብቻ ሳይሆን የምንኖርበትም ጊዜ ብቻ ሳይሆን የሚመጣም ጭምር ነው። ምክንያቱም ቤተ ክርስቲያን ሙሽራዋ ክርስቶስን ትጠብቀዋለችና በመጨረሻም ሰዓት ደግሞ ምን አለ? ፍርድ አለ። ከቅዱሳን መላእክቶቹ ጋር በመጣ ጊዜ ሕዝብን ሁሉ የሚሰበስብ በጎችን ፍየሎችን በግራና በቀኝ የሚያደርግ የሚፈርድ ጌታ አለ። ሁላችን በጌታ ፍርድ ወንበር ፊት እንገለጣለን። ስለዚህ ፍርዱን ጠባቂዎች ነን እንጂ ፍርድ ሰጪ አይደለንም። አንዳንድ ሰው ይመጣና በጣም ታውቃላችሁ፣ እኔ በጣም የምጠላው ጥያቄ ማለት ነው፣ ፕሮቴስታንት እንደው ምን አይጠይቁ ቢሉኝ ስትሞት ብለው አይጠይቁኝ። ስትሞት የት ነው የምትገባው? እንደዚህ አይነት ጥያቄ ማለት ነው። እስክሞት ድረስ እኔ እንዴት እንደምኖር እኔ ነኝ እንዴ ማውቀው? ቀድሜ የማወቅ አቅሙ አለኝ? የለኝም። አሁን ያለሁበትን እንጂ ወደፊት የሚሆነውን ነገር እኮ እኔ አላቅም። አሁን ባለሁበት ሁኔታ ግን የያዝኩትን እምነት መመስከር እችላለሁ። ለምሳሌ ጌታን ተቀብዬ አምላኬ ስለ እኔ ያደረገውን ነገር ሁሉ ተቀብዬ አምኜ ተጠምቄ በቤተ ክርስቲያን ተጨምሬ ፍሬ እያፈራው ኖሬ እስከ መጨረሻው ብጸና የሚገጥመኝን አውቃለሁ። መጽሐፍ ነግሮኛል። እስከ መጨረሻው ብጸና የምሆነውን ነው የማውቀው። መጽናቴ ላይ ግን እርግጠኛ መሆን አልችልም። ምክንያቱም ሰው ነኝ፣ ተሰባሪ ነኝ፣ ልስት እችላለሁ። ዛሬ ላይ ቆመ የሃይማኖት መሰረት ማስመሰል ይህንን አይቻልም። ጴንጤ ለህይወት ዋስትና የለህም ምናምን ይላል። በዝርዝር ካየናቸው ሁሉም ለህይወታቸው ዋስትና የላቸውም። ዋስትና ብለው የሚጠሩት እነሱ ስትሞት የት ትሄዳለህ የሚለውን ስለሆነ ማለት ነው። ለምሳሌ ካልቪኒስቶችን ካየን ካልቪኒስቶች ቅድመ ውሳኔ ነው የሚያምኑት አይደል? የሚድኑት አስቀድመው የተወሰኑ ናቸው ይላሉ። ያ ሰውዬ አመንኩ ብሎ church ሰብኮ ምን ብሎ ምን ብሎ በቃ እንደው እኔ የጴንጤ አውራ ነኝ ብሎ መከራውን አይቶ መጨረሻ ላይ አይ አንተ አልተወሰንክም ሊባል ይችላል። በእነሱ እምነት ሊባል ይችላል። ወደ ሌሎቹም ጋር ካየን ለምሳሌ መካነ ኢየሱስ ያመነ የተጠመቀ ይድናል ትላለች አይደል? ግን ቅድመ ውሳኔ አታምንም። ስለዚህ ሰው አምኖ ተጠምቆ ከብርሃኑም ተካፍሎ ሊስት ይችላል። ይህንን ደግሞ ታምናለች ቸርቿ። ስለዚህ እንደዚህም ደረጃ ደርሶ እንኳን ሊወጣ ይችላል ብላ ታምናለች ማለት ነው። ዋስትና የሚሉት ይህን ከሆነ እነሱም የላቸውም ማለት ነው። ዋስትናችን ግን እኛ ኢየሱስ ነው። የኔ ስራ ወይንም ደግሞ የኔ መልስ አይደለም፣ ኢየሱስ ነው ዋስትናችን። በእርሱ መኖራችንን አይቶ ደግሞ የሚከፍለን ክፍያ አለን። ለእያንዳንዱ እንደየምኑ ያስረክበዋል አለ፣ እንደየ ስራው። ከፋይ ስላለ በከፋይ ቦታ እኔ ልቀመጥ ማለት አንችልም፣ አያስፈልገንም። ከኛ የሚጠበቀው መኖር እንጂ መክፈል አይደለም፣ ወይም መፍረድ አይደለም። ያም ሆነ ይህ ግን ኦርቶዶክሳዊ ነገረ ድህነት ይሄ ነው። ሰው ለምሳሌ አህዛቦች፣ ሙስሊሞች ወዘተ ያላመኑ አምነው ተጠምቀው መዳን አለባቸው። ይህን እንላለን። አምነው ነው የሚጠመቁት። ማመን የሚችልን ሰው ሳያምን ተጠመቅ አይባልምና ማለት ነው። አምነው ተጠምቀው ፍሬ እያፈሩ መኖር አለባቸው። ድነታቸውን እየፈጸሙ መኖር አለባቸው ማለት ነው። ከዛን በዚህ ጸንተው ይኖራሉ። ጌታ ኢየሱስ ይመጣል። ሁላችንም እንነሳለን። በጌታ የፍርድ ወንበር ፊት እንገለጣለን። ከዛን ፈራጁ ይፈርዳል። ፈራጁ ይፈርዳል። ማቴዎስ 25 ላይ ሲፈርድ እንዲህ ይላቸዋል፣ በቀኝ ያሉትን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ ይላቸውና ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና ይላቸዋል። እነሱም ጌታ ሆይ የት አይተንህ ይሉታል ይላል። የት ነው ያየን? የት አይተን እንዲያረግንልህ? የት አይተን አበላን? የት አይተን ጠየቅን ይሉታል። ከታናናሾች ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ብሎ ይመልስላቸዋል ይላል። እዚህ ጋር ግን እንዲህ አይነት ጥያቄ አላየንም። እንዴት አይነት? አይ ጌታ ሆይ ለእኔ መፍረድ እኮ ጊዜ ማጥፋት አይጠበቅብህም። እኔ አስቀድሜ እኮ አውቀዋለሁ። በቃ ስትሞት እኔ ስሞት ገነት እንደመሆን አውቀዋለሁ አላሉትም። እነሱ ጌታ ኢየሱስም ያው እንግዲህ አስቀድሞ እንደምታውቁት ስትሞቱ ገነት ትገባላችሁ አይደል ያልኳችሁ፣ በሉኑ ግቡ አላላቸውም። ፍሬ ጠይቋቸዋል። አሁንም ፍሬ ትጠየቃላችሁ። ሳትጠየቁ የመግባት አባዜ እኔ በጣም እንትን ነው የተጠናወታችሁ፣ ከባድ ነው። ያው ሰነፍ ተማሪ ነው አደለ በኩረጃ የሚተማመነው። ሳይፈተን ማለፍ የሚፈልገው ሰነፍ ተማሪ ነው እንደምናውቀው። ሰነፍ ተማሪ ከሆነ ሳይፈተን ቢያልፍ ደስ ይለዋል። ፍሬ የማፍራት ሞራል የሌለው ሰው፣ መልካም ነገር የማድረግ ሞራል የሌለው ሰው ይሄ ሳይጠየቅ ቢያልፍ ነው ደስ የሚለውና ከዛ አንጻር so የመጨረሻ ቅድም እንዳልኳችሁ መሰረታዊው ነገር ለህብረቱ እንጠንቀቅ። ይህ ህብረት ይግባን። ይህ ህብረት በደሙ የተሰራ ህብረት ነው። ይህ ህብረት በክርስቶስ ደም የቆመ ነው። ይህን ህብረት የሆኑ ሰዎች ተሰብስበው አልሰሩትም። የሆኑ ሰዎች ተሰብስበውም አያፈርሱትም። ይህ ህብረት ኦርቶዶክሳዊ ህብረት ነው። ቀጥተኛ ህብረት ነው። ቤተ ክርስቲያን ትባላለች። የክርስቲያኖች ህብረት ማለት ነው። ይቺ ቤተ ክርስቲያን የተሰራችው በደሙ ነውና አናጭ ያነጻትም ክርስቶስ ነው። በኋላም የሚወስዳት ክርስቶስ ነው። ሰዎች በዚች ቤተ ክርስቲያን ላይ አቅም የላቸውም። ሰብሰብ ብለው እስከዛሬ በዚህ መልኩ ነበር፣ በቃ አሁን እንዲህ እናርጋት እናፍርሳት ምናምን ማለት አይችሉም። ቃሉን ሰጥቷል ቤተ ክርስቲያን ለቤተ ክርስቲያን ክርስቶስ ምን ብሎ የገሃነም ደጆች አይችሏትም ብሎ አይችሏትም። ጳውሎስም በኤፌሶን መልእክቱ ላይ ክርስቶስ እንዴት አድርጎ እንደቀደሳት ሲናገር ከእድፈት ወይም ከፊት መጨማደድ ጠበቃት ይላል። ነጽታ የራሱ እንድትሆን መረጣት ይላል። ስለዚህ ክርስቶስ በዚህ መልኩ ነው ቤተክርስቲያንን የወደዳትም የሰራትም የመረጣትም። በዚች ቤተክርስቲያን መኖር ህይወት ነው። ከዚህ ቤተክርስቲያን መውጣት ሞት ነው። በዚች ቤተክርስቲያን የመኖር እሳቤው ደግሞ ኦርቶዶክሳዊነት ነው። በዚች ቤተክርስቲያን የመኖር እሳቤው ኦርቶዶክሳዊነት ነው። ስነ ልቦናው ኦርቶዶክሳዊነት መሆንም አለበት። የመደነቃቀፍ ምናምን እንደዚህ አይነት ነገር ምናምን ነገሮች በቤተ ክርስቲያን ስነ ልቦና ውስጥ የሉ።
አባቶች በአንዴ የሚጮሁት ምንፍቅና ሲመጣ ነው። ሰዎችን ያዘው ልቀቀው ለማለት አይደለም። አልተማርንም እንደዚህ አይነት ነገር የአባቶች ትምህርት ውስጥ አናገኝ። አባቶች እንደው በጣም በእንትን የሚመልሱት ወደ ቤተክርስቲያን ምንፍቅና ሲመጣ እንጂ ነፍሳት እንዲወጡ አይደለም። ነፍሳት እንዲመጡ ነው የአባቶችም ትምህርት እና ለህብረት መጠንቀቅ እጅግ በጣም አስፈላጊ ነው። በቃ ደህና ዋሉ። ፕሮቴስታንቶች ስለ ኦርቶዶክስ ምን ይላሉ? ያወራሉ። ኦርቶዶክስ ግን ኢየሱስን ትሰብከዋለች። Thank you። ስትሰብከውም ትኖራለች። ይህንን በየገባችሁበት ሁሉ ለጥፉት። እሺ፣ መልካም ቀን።